ሰላም ወገኖቼ፣ እንደምን አመሻችሁ፣ እንደምን ዋላችሁ። ጥቂት ነገር ለመናገር ነው የመጣሁት። ብዙ አልቆይም እና እንድታደምጡኝ እፈልጋለሁ። አሁን የመጣሁበት ዋናው ምክንያት ምንድን ነው? ወገኖቻችን እየታረዱ እንደሆነ ሁላችሁም እየሰማችሁ ነው። ይሄንን የማይሰማ ያለ አይመስለኝም። ከዛ ውጭ ግን እኔ አንድ ነገር መግለጽ የምፈልገው ነገር አለ። ሁሉም ሰው ማወቅ ያለበት ነገር ብዬ የማስበው ማለት ነው። እና አንድ ያልተገለጸልን ነገር እንዳለ እኔ ይገባኛል። እና ምንድን ነው እየሆነ ያለው ነው፣ መሬት ላይ እየሆነ ያለውን ነገር በደንብ በግልጽ ሰው እንዲረዳው እፈልጋለሁ። ግን እስካሁን ድረስ ሰው ሊገባው አልቻለም። ምክንያቱም ከፍተኛ የሆነ እንትን ነው እየመጣ ያለው። ከውስጥ የሚመጣው ነገር በጣም በየጊዜው የሚቀያየር፣ በጣም ፈጣን፣ ብዙ በርካታ ችግሮችን ይዞ ነው የሚመጣው። ህዝቡ በዛ ምክንያት እንትኑ እየተሰረቀ፣ ማለት ትኩረቱ እየተሰረቀ፣ አንዳንዱ ከቤተሰቡ አባል እየሞተበት በተለያየ ምክንያት ትክክለኛውን ነገር ማወቅ እንደተቸገረ ይገባኛል። እና አንድ ነገር ልንገራችሁ፣ ሁሉም ነገር መነሻው ይሄ እንደሆነ እንድታውቁት ነው። አሁን የምነግራችሁ ነገር የሁሉም ነገር ማጠንጠኛ ከዚህ ነው የሚነሳው። የኃይል አሰላለፉ እንዴት ነው? ምንድን ነው ትልቁ ስዕል፣ big picture? ሁላችሁንም እንድታውቁት የምፈልገው ነገር የነበረው ስርዓት አልተነቀለም፣ አልተገረሰሰም፣ አልፈረሰም፣ አልወደቀም። የሚፈለገውም ያንኑ ስርዓት በተለያየ መልኩ ያው ስርዓትና የስርዓቱ ባለቤቶች እንዲቀጥሉ ነው የሚፈለገው። በዋናነት ደግሞ ትኩረት የሚደረግበት ምንድን ነው? ይሄ የአማራ ህዝብ የሚባለው ነው። ከዚህ ውጭ ያለው ሌላው አስፈላጊ ከሆነ ይጠብቁታል፣ አስፈላጊ ከሆነ ያጠፏቸዋል፣ አስፈላጊ ካልሆነ ያጠፏቸዋል። ለምሳሌ ጉራጌን እና እንደዚህ አነስተኛ ቁጥር ያላቸውን ሊያጠፏቸውም ሊያኖሯቸውም ጥቅማቸው ነው። ጠቃሚ ከሆኑ ያቆያቸዋል፣ ጠቃሚ ካልሆኑ ያጠፏቸዋል። Be careful። ይሄን ነገር በደንብ እንድታስቡበት ነው የምነግራችሁ። ለምን መሰላችሁ? ያልገባችሁ ሰዎች በጣም በርካታ ስለሆናችሁ ነው። አማራ የለም የሚል መጽሐፍ መጻፍ ማለት is not simple። እንደው ዝም ብሎ ከመሬት እዚህ world ላይ አንድ ማህበረሰብ መካድ ማለት is a big deal። በጣም የታሪክና የህልውና መሰረት፣ የኢትዮጵያ መሰረት የሆነ አካል መካድ ማለት ዝም ብሎ simple ነገር አይደለም። The worst will come። ይህንን የአማራ ህዝብ ቶሎ ብሎ grasp፣ በተለይ young ኡ ወጣቱ ይሄ ችግር ነው፣ ተስፋ መቁረጥ ነው፣ ይሄ አስቸጋሪ ነው ብሎ የሚያስብ ከሆነ አማራ መጥፊያን ይዛል ማለት ነው። በእነዚህ በደካማ በርኩሳን ሀሳቦች፣ አስተሳሰቦች ተስማምተሃል ማለት ነው። አሁን እኮ ይህንን ስርዓት የረበሸው በመነሻው ማለት ነው ብዙ ስራ እንዳልሰሩ እንዲሰማቸው ያደረገበት ዋናው ምክንያት ምንድነው? የአማራ ህዝብ ተቃውሞ ውስጥ መግባት ነው። Okay። የአማራ ህዝብ በሚፈለገው መጠን እንዳልሰሩበት ገባቸው። Okay፣ እንዳልሰሩበት ገባቸው። የአማራን ህዝብ በማዳከም ደረጃ እንዳልሰሩ እንደገና they will realize it። They realize እንደገና ሲገባቸው ነው ተመልሰው okay ሌላ ኃይል ሌላ መሸወጃ መፍጠር አለብን ነው። የዚህ ሁሉ ነገር ማጠንጠኛ ይሄ ነው። ግን አንድ ሌላ ነገር የምጨምረው ነገር ምንድን ነው? ፈለገን እዩት፣ ሂዳችሁ ፈለገን አድምጡት፣ በደንብ አድምጡት። በተለይ አማሮች ማድመጥ አለባችሁ። ፈለገ ምን እንደሚናገር፣ አሁን ላይ የሚናገረውን፣ ከዚህ በፊት የሚናገረውን እናም በደንብ እዩትና ሰውየውን act ኡን፣ የፈለገን act፣ የፈለገን ስሜት ምናምን በደንብ አተኩራችሁ አዳምጡት። ምንድን ነው የሚፈልገው ይሄ ሰው? እነዛ ጋር የምታዩት ነገር አለ ማለት ምንድን ነው የሚፈልጉት? አሁን ምንድን ነው የሚደረገው? Because የውስጥ አዋቂ ነው። በነገራችን ላይ እሱ የውስጥ አዋቂ ነው። ብአዴኖች ምንድን ናቸው የሚለው በደንብ ይገባቸዋል። ህወሓቶች ምንድን ናቸው ይገባቸዋል። ኦፒዲኦ የሚሰራው ነገር ይገባቸዋል።
Okay፣ የሚፈለገው ነገር ምንድን ነው የሚለው ይገባችኋል። ግን በትኩረት ካላዳመጣችሁ ግን shallow ከሆናችሁ ግን ታምኑታላችሁ ማለት ነው። ኢትዮጵያ የሚባል ነገር በነገራችን ላይ የለም። ኢትዮጵያ የሚባል ነገር የለም። ኢትዮጵያ የሚባል ነገር እንደሌለ መጽሐፍ ቅዱስ ሳይሆን ወይም ደግሞ ሌላ ነገር ሳይሆን የሚያመለክተው constitution ነው፣ ህገ መንግስቱ ነው። ህገ መንግስቱ ላይ ኢትዮጵያ የሚባል ነገር የለም። ህገ መንግስቱ ኢትዮጵያን እንደ ኢትዮጵያ እንደ ሀገር አይቆጥርም፣ አይቆጥርም። ወደፊትም የሚሆነው ነገር አማራ የለም የሚለው ክህደት ከመጣ ሌላ የአይነት coalition ነው የሚፈጠረው ማለት ነው። ያቺን ሀገር እንደገና rearrange ማድረግ እንኳ ቢፈልግ አማራ የለም ተብሎ ተክዷል። አያችሁ፣ አማራ ገና እንዲህ የሚሉ ሰዎች አሉ፣ እንዲህ የሚሉ ሰዎች አሉ በሚል discourse ተከፍሏል ማለት ነው። መኖርህን የምታረጋግጠው አንተ አለሁ በማለት ነው ማለት ነው። አለሁ በማለት ነው ማለት ነው። የቤት ስራ አለብህ። የቤት ስራህን ሳትሰራ ዝም ብለህ እዛ እዚህ እዛ እዚህ አትሩጥ። Okay። ገና አዎ የለም እስከምትባል ድረስ ትገደላለህ። በዋናነት ሌላ አንድ ነገር የምነግራችሁ ነገር አለ። በኋላ እመጣበታለሁ። አጠር ባለ መልኩ ነው ዛሬ የምናገረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በተለይ በገንዘቡ ላይ የነገሱት ሰዎች ማለት ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን በምትሰጠው ማዕረጋት ላይ የነገሱ ሰዎች፣ በዚህ በ30 ዓመት የመጡት ሰዎች ማለት ነው። እነዚህ ሰዎች አማራን የመሸወድ ስራ በከፍተኛ ሁኔታ እየሰሩ ነው ያሉት። Okay፣ እየሰሩ ነው ያሉት። ለ30 ዓመት ተኝተው ተጋድመው እውነተኛ አባቶች እየታሰሩ፣ እየተሰቀሉ፣ በጉድጓድ ውስጥ እየተቀበረባቸው፣ okay፣ ሲሳደዱ ሲገደሉ የኖሩትን ዝም ብለው አሁን አማራን ግን ለመሸወድ የሚደረገውን ትግል ግን ተቀላቅለውታል ማለት ነው። አማራን በየሜዳው እያስለቀሙ ነው። አማራን እያስገደሉ ነው። አማራን እያስረሸኑ ነው። አማራን እያስጨፈጨፉ ነው። ራሳቸው የኦርቶዶክስ አባቶች ከባለስልጣናት ጋር ተማክረው ተመሳጥረው ማለት ነው። Okay፣ ሂዱና እነ ያረጋል አድማሴን ነው ማን ነው የሚባል ዲያቆን ምናምን ምናምን የሚባል ያረጋል አድማሴ አለ። እነ ዲያቆን ዳንኤል ክብረትን እዩዋቸው፣ ሌሎቹንም እዩዋቸው። አንዲት ቃል የማይተነፍሱት ሰባኪያኑን እዩ፣ እነ ዘበነን እዩዋቸው። Okay፣ እነ ዘበነን እዩዋቸው። They are conspired on Amhara። Okay፣ መጽሐፍ ቅዱስን የእግዚአብሔርን መንግስት እኛ እየሰበክን እንዲህ እያደረግን ሲኦል እየፈጠሩልህ ነው። እዚህ ምድር ላይ ሲኦል እየፈጠሩ ነው። ስለ ሰማዩ ነገር ያስተምረዋል። That is false. That is false። አጋንንት መጥቶ እንደዚህ ቢል እንዴት ልታምን ትችላለህ ነው የምልህ። ክፉ ሲነግርህ እንዴት ልታምን ትችላለህ ነው። አማራ ያልገባው ነገር አለ። አማራ የተሳሳተው ነገር አለ። በየዋህነትህ በመልካምነትህ እየተነገደብህ መሆኑን ማታቅ ከሆነ ገና መቀራቀር ውስጥ አዘቅት ውስጥ ትገባለህ። ልንገር ልንገር፣ ሰው ጠፋ። Intellectual፣ አማራ intellectual ጠፋ። Okay። እውነተኞቹን አባቶቹን አጣ። That's it. Okay። በቃ confused አደረጉት። እዚህ confusion፣ አሁን አማራ ያለበት ሁኔታ እዚህ confusion፣ በጣም super power የሆኑ በኢትዮጵያ ስታንዳርድ በእነሱ confusion ውስጥ ነው ያለው። አባቶች እግር ስር እየወደክ ነው። ጠላቶች እግር ስር እየወደክ ነበረ የኖርከው። አሁን ሌላውን ዋናውን ነገር ልንገራችሁ። በኢትዮጵያ አሁን ባለው ሁኔታ ውስጥ ምንድን ነው የተፈለገው? የነበረው የኢህአዲግ የሚባለው core ማለት ነው እንዳለ ሆኖ ሌሎቹ ይላችሁ power ወይም ኃይል የአንድ ሀገር መንግስት ስርዓት በሁለት አይነት ሊለወጥ ይችላል። በሁለት አይነት መንገድ፣ አንደኛው በእንግሊዝኛው ነው የምነግራችሁ፣ assimilation ይባላል። Assimilated ማለት የነበረው ስልጣን ላይ የነበረው ኃይል ከተቃዋሚው ኃይል ወይም ደግሞ አዲስ ተቀናቃኝ ሆኖ ከመጣው ኃይል ጋር በስብጥር ወይም ደግሞ እኩል በመዋሃድና በመቀላቀል የሚመሰርቱትና የሚለው የሚያመጡት ለውጥ ነው። አንደኛው ይሄ ነው። Assimilated ይባላል ማለት ነው። በመዋሃድ አሁን እንደዚህ የሚደረገው ኢትዮጵያ ውስጥ assimilated ነው። Assimilated ማለት እንዳልኳችሁ ኦነግን ይጨምራል። ሌሎች ተቃዋሚዎችን ለምሳሌ ብአዴን፣ ግንቦት ሰባትንና ኢዜማን ይጨምርና ይቀላቅልና ይዋሃድና okay ወደ ኃይል ይመጣሉ ማለት ነው። ከዛ በኋላ እንደዚህ ካደረጉ በኋላ፣ power ኦችን ካጠፉ በኋላ፣ ካጨማለቁ በኋላ ህዝቡን መግደል ይጀምራሉ ማለት ነው። ህዝቡን ማሸበር ይጀምራሉ። ህዝቡን reorganize በሚፈልጉት መልኩ እንዲያስብ ማድረግ፣ መግደልም ቢሆን ማለት ነው፣ ገለውም ቢሆን፣ okay፣ ገለውም ቢሆን፣ አሸብረውም ቢሆን፣ የፈለጋቸውን ነገር አድርገውም ቢሆን እንደገና ህዝቡን በሚፈልጉት አስተሳሰብ ላይ እንዲመጣ ማድረግ ይፈልጋሉ። አሁን እየተሰራ ያለው ይሄ ነው። አሁን እየተሰራ ያለው ነው። ሁለተኛው ደግሞ ምንድን ነው? Complete revolution ወይም ደግሞ አጠቃላይ ለውጥ ማለት ነው። አገሪቷን የሚነቅል፣ መንግስቱን የሚነቅል፣ ሌላ የሚተክል ማለት ነው። ልክ ደርግን እንዳስወገዱት፣ ኃይለስላሴ እንዳስወገዱት አይነት ለውጥ ማለት ነው። ሁለት አይነት ለውጥ ነው ያለው። አሁን ይሄኛው ለውጥ ያለው ኢትዮጵያ ውስጥ ምንድን ነው? Assimilation የሚባለው ነው። ይሄ ነው። ይሄንን በትኩረት የያዙት ማለት ነው። ከዛ በኋላ በነበረው ኦርቶዶክስ ላይ ከውጭ የመጣው ኦርቶዶክስ ተቀላቅሎ አብሮ ይሰራል ማለት ነው። Okay፣ ይሄኛው assimilation የሚባለው ለውጥ ለህዝብ አይሰራም። ለተወሰኑ ኃይሎች ብቻ፣ የተወሰኑ ኃይለኞችን ብቻ፣ ያስቸገሩ የሚባሉትን ብቻ፣ okay፣ የሚመቿቸው፣ ለአስተሳሰባቸው የሚመቿቸውን፣ በድርድሩ ላይ አቋም ኖሯቸው ተሰሚነት ያገኙትን ብቻ አቅፎ የሚሄድ ነው። ለምሳሌ ኦነግን እነ ጃዋር ማለት፣ አሁን ጃዋር የማይታሰረው፣ ጃዋር እንትን የማይለው ለዚህ ነው። ሌላው አሁን ዋናው ነገር እዚህ ጋር መታወቅ ያለበት ጃዋር ወደ ፊት መምጣቱ እንደማይቀር ይሄንን ማወቅ አለባችሁ። Okay፣ እኛ በዚሁ የምንቀጥል ከሆነ እኔ ጃዋር መምጣት አለመምጣቱ I don't care፣ ግን አማራ ይሄንን ማወቅ አለበት። ህዝብ ይሄንን ማወቅ አለበት። ጃዋር አሁን ወደፊት ይመጣል። Okay፣ አሁን የሚመስላችሁ ነገር እናንተ ስታስቡት ጃዋር የማይመጣ፣ ጃዋር በጣም ሰው የጠላው፣ ጃዋር ቤተ ክርስቲያን አባቶች የጠሉት፣ ጃዋር አብይ አህመድ የጠላው፣ ጃዋር ብአዴን የጠላው፣ ጃዋር ህወሓት የጠላችው ምናምን ይመስላችኋል። አይደለም። ጃዋር በጣም ተፈላጊ ሰው ነው። ጃዋር በጣም ተፈላጊነቱ ግን በምንድን ነው ብትሉ በችሎታው፣ በእውቀቱ፣ በምናምን አይደለም። እሱ እንደሚለው አይደለም። የለውጡ አርክቴክት ያደረገው ምናምን ምናምን እሱ ሆኖ አይደለም፣ አይደለም። Okay፣ እሱ ግን የኦሮሞን ህዝብ፣ በተለይ የኦሮሞን ህዝብ ሲባል ምንድን ነው? የኦሮሞን እስልምና fanatic የሆኑ፣ በእስልምና በጣም አክራሪ የሆኑ ወገኖቻችንን በኦሮሞ አካባቢ ያሉትን በሙሉ ጠቅልሎ ይዟቸዋል። Okay፣ ከሳውዲ አረቢያ ከተለያየ ገንዘብ ያመጣል። ለአብይም ገንዘብ አምጥቶለታል። Okay፣ ለአብይም ገንዘብ አምጥቶለታል። ኢሳያስ አፈወርቂንና አብይን በአንድ ጠረጴዛ ላይ እንዲሆኑ አድርጓል። ይህንን ያደረገው ግን በሳውዲ አረቢያ በኩል ነው። Okay፣ ይሄንን አድርጓል። ስለዚህ ይሄንን ሰውዬ ህዝቡ እንዲወደው ወይም ደግሞ በሌላም መልኩ እንዲያምን ማድረግ አለባቸው ማለት ነው። አሁን እየተሰራ ያለው ምንድን ነው? ህዝቡ እንዲያምን ነው። Okay፣ ህዝቡ እንዲያምን፣ convinced እንዲሆን። ህዝብን ደግሞ በሁለት አይነት መልኩ ማሳመን ይቻላል። አንደኛ በማግባባትና የረጅም የሆነ የፕሮፓጋንዳ ስራ በመስራት እና ህዝቡ እንዲለምደው፣ የተሻለ አስተሳሰብ አለው፣ የተሻለ እውቀት አለው፣ የተሻለ ንግግር ችሎታ አለው፣ ለእኛም ያስብልናል፣ እንደዛም ያደርጋል፣ ይህ ለውጥ ያመጣል ብሎ እንዲያምን በማድረግ አንደኛው ነው። ሁለተኛው ደግሞ violence በመፍጠር፣ የሚደግፈው በርካታ ህዝብ አለ፣ አገሪቷ አለዛ ትፈርሳለች፣ አንተ ትገደላለህ፣ ቤተ ክርስቲያናት ይቃጠላሉ፣ ቤትህ ይወረሳል፣ ቤትህ ይቃጠላል፣ ትወድማለህ። ስለዚህ እዛ አካባቢ ሰው የሚኖር የለም፣ አሸባሪ ይመጣል በማለት፣ አለዛ እሱን ለምን prime minister አናደርገው? እሱን ለምን ወደ ስልጣን አናመጣውም? እሱን ለምን፣ የእሱን ማስተሳሰብ ለምን አይገባም ወደኛ ይባላል ማለት ነው። ለምን አንሾመውም ይባላል ማለት ነው። ይሄ ሁለተኛው ነው። አሁን እየተሰራ ያለው ይሄ ነው ማለት ነው። Okay፣ እንዲገባችሁ ነው እየተሰራ ያለው ይሄ ነው። እሱ በውሸት፣ okay፣ አብይ አህመድ ወደ ሌላ ሀገር ሲሄድ እሱ በውሸት አሸበሩኝ ሊገሉኝ ነው ብሎ ቄሮን በኢንተርኔት ጠራ ማለት ነው። Okay፣ በኢንተርኔት ጠራ። ኢንተርኔቱም አልጠፋበትም፣ ስልክም አልጠፋበትም። ከጠባቂዎቹም እሱን ሲጠብቁ ነበረ። መከላከያም መጥቶ እሱን ነው የከበበው። የፌዴራል ፖሊስም እሱን ነው የከበበው። የከተማዋም የአዲስ አበባ ከተማ አስተዳደርም ፖሊሶች የከበቡት እሱን ነው። እሱን safe ማድረግ ነው የመጀመሪያ እርምጃቸው የሆነው ማለት ነው። ያ ማለት ምን ማለት ነው? He is just as a very powerful man ማለት ነው in the country። Even የሚዲያ ተቋማቶች ከአብይ በላይ powerful እንደሆነ ነግረውለታል ማለት ነው። Okay። ይሄ ማለት ምን ማለት ነው? He is the one should be assigned for a prime minister። Prime minister ሆነ ማለት ነው። Logically prime minister ነው ማለት ነው። በሌላ ሚዲያ ላይ ምንድን ነው ከፍተኛ የአብይ አማካሪ ነው ተብሎ ተቀምጧል። እሱ የፈለገው front runner መሆን ነው፣ የፊተኛው ሰው መሆን ነው የፈለገው። በቃ ያንን ነው የፈለገው። ደግሞም ገልበጥ ብሎ ነው የሚንቀሳቀሰው። Because he feel he become very secure than anybody else in the country. He become very important man. እንዲያውም የግንቦት ሰባቶችን የሌሎቹን ምናምን ሲያቃልላቸው አላያችሁ? አቃሏቸዋል። ሁለት መንግስት አለ ብሏል። ይሄ ማለት ምን ማለት ነው? I'm president of the second one ማለት ነው። I'm the leader of the second one። እንዲያውም ሌሎች የውጭ ሚዲያዎች ምንድን ነው the opposition leader ጃዋር መሐመድ ይሉታል። እዚህ እንግሊዝ ሀገር opposition leader የሚባል ሁለት ፓርቲዎች አሉ፣ ትልልቅ giant፣ ትንንሾች ሌሎች አሉ። ግን ሁለቱ ትልልቅ ምንድን ነው አንደኛው መንግስት ከሆነ ሌላኛው የተቃዋሚ መሪ ይባላል ማለት ነው። አሁን እዚህ ሀገር የተቃዋሚ መሪ ማን ነው? ጀርሚ ኮርብን ነው። ስልጣን የያዘው ደግሞ ቦሪስ ጆንሰን ነው። ገባችሁ? Opposition leader ይባላል። አሁን ኢትዮጵያ ውስጥ opposition leader because there is no one is oppose of the government። Fake እየተሰራች መሆኑን አልገባው። የኢትዮጵያ politics እኮ እዚህ religion፣ እዚህ kind of religion, just blindly believe God፣ በቃ እንደዚህ አይነት fake የሆነ fanatic ዝም ብሎ በቃ። አሁን እነሱ የፈለጉት ምንድን ነው? አብይ በአንድ በኩል፣ ጃዋር በአንድ በኩል የ opposition መሪ ሆነው ይወዳደራሉ ማለት ነው። They will be safe on power. That's the perfect calculation። እውነተኛ ትክክለኛ calculation ነው። They are the winner። አሁን loser ኡ ማን ነው? ዝም ብሎ የሚያልመው የኦርቶዶክስ ተዋግታ ስልጣን ትሰጠኛለች፣ በምህላ በጸሎት አድናለሁ ብሎ የሚያስበው ጅላጅሉ ማለት ነው። ያ ጅላጅሉ ነገም የሚገዛው በሌሎች ይሆናል ማለት ነው። Okay፣ ያ ነው በቃ እውነቱ ይሄ ነው። እውነቱ ይሄ ነው። ይሄንን ሀቅ ግን መናቅና ማጣጣል ግን አይቻልም። ይሄ just fact on the ground ነው። እኛ የምንፈልገው ምንድን ነው? የአማራ ሕዝብ ህልውናውን የሚያስከብርበትን መሰረታዊ የሆኑ ጥያቄዎችን አንግቦ እንዲጠይቅ ነው። ሞትን እንዲጋፈጥ ነው። የአማራን ሕዝብ የምንመክረው ይሄንን ነው። Okay፣ ይሄንን ነው የምንመክረው። ዋጋ እንዳይከፍል ከፈለገ አማራ ሃይማኖት አያድንም፣ አያድንም። ኦርቶዶክስ አታድንህም። ኦርቶዶክስ ለራሷ መዳን አትችልም። ለምን አልነግርም? አታድንህም። ፕሮቴስታንት አያድንህም። እስልምና አያድንህም። የሚያድንህ የአንተ ህብረት ነው። የአንተ አንድነት ነው የሚያድንህ። የአንተ አንድነት ነው የሚያስከብርህ። እኔ በጣም በጣም ደክሞኝ ነው የመጣሁት። እውነቱን ለመናገር በጣም ደክሞኛል። አልፈልግም ማውራት። በተለይ በተለይ ከዚህ በኋላ እኔ በጣም ደስ የሚለኝ ባቆም ነው። ምክንያቱም የአማራ ህዝብ አይሰማም፣ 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 የሚሆን አይሰማም፣ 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 አይሰማም። ይቀጣ። እኔ እንዲቀጣ እፈልጋለሁ። የአማራ ህዝብ እውነቱን ልንገራችሁ፣ በደንብ አድርጎ እንዲቀጣ ነው የምፈልገው። ቅጣት የሚያስተምረው ብቸኛ ህዝብ ነው አማራ። እውነተኞቹንና ዘመዱን ወገኑን አይወድም፣ ይጠላል። በጣም ርቆ ነው መኖር የሚፈልገው። Okay፣ መሀይምነቱን አያምንም፣ ድድብናውን አያምንም፣ ቅሽምናዋን አታምንም። እዚህ ከንቱ ዝም ብላ እንትን የምትርመጠመጠው ሁሉ አዋቂ ነኝ ብላ ነው የምትመጣው። እኔ በጣም አስጠልቶኛል፣ በጣም አስጠልቶኛል። ከመጀመሪያ ጀምሮ የእኛም ቪዲዮ assess አድርጉ።
We have been talking about this. We have been talking በጣም ከረጅም ጊዜ። የሚጠሉንን ሰዎች ያፈቅራሉ አማሮች። ሄደው ሂዱና እንትናን አድምጡት። ማን ነው ይሄ ፈለገ ምናምን የሚባለው ሰውዬ? እሱ ልጅ ምንድን ነው የሚላችሁ? ለውጡን ያመጣ ነው ይላል። አሁን ያው ለውጡን ያመጡት እኮ በኢህአዴግ ውስጥ ያሉ ህወሀትም ምናምን ምናምን ተባብረው ምናምን ህወሀቶች ደመቀ ይሁን ጠቅላይ ሚኒስቴሩ ብለው ነበረ። ደመቀ ደግሞ አይ እኔ ከመሆን ደግሞ ወጣት ነው charismatic ነው ምናምን ብለው አብይ ይሁን አሉ እንጂ ለውጡን ያመጣው ጃዋር አይደለም ይላል ማለት ነው። Because he knows the fact on the ground። ይሄ deal ኡን ያውቃል ማለት ነው። አያችሁ፣ deal ኡን ስለሚያውቅ ነው። ግን ከዚህ በፊት ምን ብሎት ነበር? ጃዋርን አከብረዋለሁ፣ ጃዋር የኦሮሞን ህዝብ አንድ አድርጎ ለለውጥ ያመጣው ነው ሲለን ደግሞ ሌላ ቪዲዮ ላይ መስማት ትችላላችሁ። ሄዳችሁ አምጥቼ አሰማችኋለሁ። Okay፣ ሁለቱንም ቀርጬ ቁጭ አደርግላችኋለሁ። የራሱን የዚህን ልጅ ንግግር ማለት ነው። ጃዋር መሐመድ አከብረዋለሁ፣ እናንተ ህዝባችሁን እኛን ሲረግምበት ነበር አማሮቹን፣ እናንተ ህዝባችሁን አንድ አላረጋችሁም፣ ህዝባችሁን አላደራጃችሁም። ጃዋር ግን ህዝቡን አደራጅቶ የኦሮሞ ህዝብ አንድ አድርጎ የኦሮሞን ህዝብ ጥያቄ ይዞ አንግቦ መጥቷል ብሎናል። ትክክለኛው fact ይሄ ነበረ። አየህ፣ አሁን ግን ክዶት እንደገና ጃዋርን ክዶ መጣ ማለት ነው። ምክንያቱም ጃዋርን አልካደውም፣ አንተ እንድትፈራ ነው። አንተ በቃ ወገኖቻችንን ደም አድምተህ አሳያችሁን አደለ? አሁን እንኳ አትግደሉብን፣ አሁን እንኳ አትንኩብን ምናምን ይልሃል ማለት ነው። No፣ እንዳይነካ ከፈለግከ አማራ መሬት ላይ ግረፈው፣ በጥይት ቁላው። በቃ ስትቆላው ነው ያርፋል። ሁለት ሶስቱን እኮ ብታነድለት ማለት ነው፣ ግንባሩን ብትበረቅስለት አርፎ ይቀመጥ ነበረ። አንተ ግን የያዝከው አመድ ነው። አንተ ግን የያዝከው ፍርሃት ነው። አንተ ግን የያዝከው ውሸት፣ የውሸት ፍቅር ነው። በቃ የሌለ ምድር ላይ የሌለ ፍቅር ነው። ያ ደግሞ ሐሰት ነው። አይሆንም እንደዛ። Okay፣ በምድር ላይ ፍቅርን በማያውቁ እንዴ ማን ነው በምድር ላይ? እስራኤል እንኳ በጠመንጃዋ ነው እንጂ እኮ በሃይማኖቱ አይደለም የምትድነው። በጠመንጃዋ ነው የምትጠበቀው። እግዚአብሔር ነው እስራኤልን የሚጠብቃት? እግዚአብሔርማ ስራ አለበት እኮ። እግዚአብሔርማ ነፃነት ሰጥቷል ለሰው ልጅ እኮ። Okay። ሁሉንም እዚህ ምድር ላይ ያለው ነገር ልንገርህ፣ አንድ ነገር ልንገርህ። ቢሎ ሰው ይቆረጥበታል ብለህ፣ okay፣ ከገበያ ላይ ሄደህ አትገዛ ማለት ገዝተህ ለሽንኩርት መክተፊያ አትጠቀምበትም ማለት ነው። ቢሎ እኮ ሰውም ይገላል። ቢሎ ደግሞ መልካም ነገር ይሰራበታል። እና ቢሎ ሰው ይገደልበታል ተብሎ ባልቴት መግዛት ታቆማለች? ቤቷ እቃዎችን ለመክተፍ እንትን ሽንኩርት ለመክተፍ መግዛቱ አይቀርም። እየተሸወድክ ያለው እዚህ ጋር ነው። አንተ እኛ አንገልም ትላለህ፣ አንገልም ትላለህ። ክፉማ ሲመጣ ትገልበታለህ። ክፉ ሲመጣማ ትገላለህ እኮ ሃይማኖተኛም ብትሆን ምንም አይከለክልም። መጽሐፉ የማይከለክለውን መጽሐፉ የማይለውን ነው እያወሩ ያሰነፉህ ነው የምልህ። ኦርቶዶክስ የማትናገረውን ነው። አሁን የኦርቶዶክስ ሰባኪያን they are not ሰባኪያንስ፣ they are not religious፣ እግዚአብሔር መኖሩን የማያምኑ ናቸው። አባይነህ ካሴ እግዚአብሔር መኖሩን አያውቅም። ለምን ይዋሻላ? የሚዋሹ ሰዎች እግዚአብሔርን አያውቁ። አባይነህ ካሴ፣ ዲያቆን ዳንኤል ክብረት፣ ጳጳሳቱ ሁሉ እግዚአብሔርን ባያውቁ አይዋሹም ነበር። እግዚአብሔርን ስለማያውቁ ይዋሻሉ። ህዝብን እያስጨረሱ okay፣ ጸጥ በሉ ሲሏቸው ጸጥ ነው የሚሉት። ለምን? መሞት አይፈልጉም። ለምን? እግዚአብሔር እንደሌለ ስለሚያምኑ። እግዚአብሔር እንደሚያድናቸው ካወቁ ህዝባቸውን ለማዳን ሞትን ይጋፈጡ ነበር። እያችሁ በሰማይ ህይወት እንደሚያገኙ ለህዝባቸው መሞት ክብር መሆኑን ቢያምኑ ኖሮ ከአንተ በፊት ይሞቱልህ ነበረ። They don't know. They don't believe what they are talking about. እግዚአብሔር አለ፣ የሰማይ ህይወት አለ ብለው ያስተምሩሃል። እነሱ የማያምኑበትን ለአንተ ይነግሩሃል። ቁጭ እንድትል ጉልበትህ እንዲሟሟ እንዲቀጥን ያደርጉብሃል። That's the fact on the ground። ይሄ ነው እውነቱ፣ ይሄ ነው።
ለአማራ ህዝብ አድርሱልኝ፣ ለገበሬው ንገሩልኝ፣ ለገበሬው ስጡልኝ። ገበሬው ያውቀዋል ይሄንን ነገር። ይሄንን ከነገር ነው ይገባዋል። እግዚአብሔር ከአንተ ጋር ነው ያለው። ንገር ከነዚህ ከመስቀሉ ስር ቁማርተኞችና ሌቦች ሞሽላቆች አይደለም። ልንገር፣ እውነቱን ልንገር፣ አይደለም። እግዚአብሔር ጀግና ነው። እግዚአብሔር የፍርድ አምላክ ነው። Okay፣ ፍርድን ያውቃል። ይሄ ነው fact ኡ። በዳዊት ዘመን የነበሩ ዳዊት ጦር ሳይዋጋ ጦር ሳያዘምት ነው ያሸነፈው። ሳይዋጋ ነው ያሸነፈው። ንገሩኛ። ሳይዋጉ ያሸነፉ የሉም። ምናልባት በጥቂት ወታደሮች ነው የተሸነፈው ብለህ ትላለህ። ወጣም ወረደ። Okay። እግዚአብሔር ሰው የማይችለውን ነገር ነው የሚያደርገው። ተአምራት ነው የሚያደርገው። ያም ተአምር የሚደረገው ደግሞ ለእምነትህ ማበረታቻ ነው። እምነትህ እንዲበረታ፣ እምነትህ እንዲጸና ነው። ከዛ ውጪ ዝም ብሎ በእንትን ላይ እየተገለጠ እንትን የሚል የቃቃ መጫወቻ አይደለም። እግዚአብሔርን ማወቅ የምትፈልግ ከሆነ፣ ማሰብ ከቻልክ ምድሩ ሁሉ ህዋው ሁሉ እግዚአብሔር መኖሩን ያሳውቃል። መማር ከፈለግክ አንተ የዕለት ዕለት ኑሮዬ ያስታውቀኛል። እኔ ነገ ፈራሽ እንደሆንኩኝ ወዳቂ እንደሆንኩኝ ማሰቤ ብቻ እግዚአብሔር እንዳለ ያሳውቀኛል። ይሄ ብቻ በቂ ነው። Okay፣ ፍርሃትን በማር እየለወሱ የሚያጎርሱህን አባቶቼ እያልክ ሰነፎችን ማለት ነው፣ lazy ዎችን፣ lazies ሰነፎችን እያመለክህ ነው የኖርከው። አንተም ሰነፍ ሆነሃል። አንተም ፈሪ ሆነሃል። ፈሪዎችን ታመልካለህ። ፈሪዎችን አባቶቼ ትላለህ። ፈሪ ሆነሃል። አባቶቻችን የምንላቸው እነዚህ ከሆኑ የኔ አባቶች አይደሉም። ልንገራችሁ፣ የኔ አባቶች አይደሉም። የኔ አባቶች እንደዚህ አይደሉም። የኔ አባቶቼ እንደዚህ አልነበሩ። ታሪካቸው እንደዚህ አይናገርም። አዎ ሀራ ልክ ነህ። ጠመንጃው ለፎቶ ብቻ ነው የሆነው። ልክ ነህ። Okay፣ እኔ እኮ ኢንተርኔቱ ላይ ሰብስበው የት ነው የሚያመጡት? አሁን በኦሮሞ ክልል በሚባለው ኦሮሞ የገደላቸው ይሄ ቄሮ የሚባል ግሳንግስ የገደላቸውን ማለት ነው። ተራ ግሳንግስ እኮ ነው። ተራ ግሳንግስ እጃቸውን ማንሳት ስላለ እዛው እር እያሉ እጃቸውን እግራቸውን እየቆረጠ ነው የገደላቸው። ምክንያቱም አልመስምሰዋቸዋል፣ አልፈስፍሰዋቸዋል። እንዴት ብለው ቢያደርጉባቸው ብን የሚሉ ሰዎች ናቸው። ለዝግጅት እንኳ ሳያዘጋጇቸው ያስገድሏቸዋል። ለምን? እነሱ ወዳለሙት ወዳሰቡበት የጥቅማቸው መሰረት ወደ ሆነው አስተሳሰብ መልሰህ እንድትመጣ። እኔ በአንድ መልኩ ጃዋርን እደግፈዋለሁ። የኦሮሞን ሕዝብ ትግል እደግፋለሁ። የአማራ ሕዝብ እንደዚህ ካልታገለ ነፃነት የለውም፣ ባሪያ ነው። በቃ ባሪያ ይሁን ብያለሁ። ባሪያ ይሁን፣ ባሪያ ሆኖ መኖር አለበት። በግድ ነው፣ በግድ የማያምፅ፣ የማይጠይቅ፣ ክፉን የማይጸየፍ፣ ሰነፎችን የማይንድ፣ የማያባርር፣ የማይቃወም ትውልድ ባሪያ ሆኖ ይኑር። ለሰነፎች ተገዝቶ ይኑር፣ ለዘመናት ይኑር። ይሄ ነው እውነቱ፣ እውነቱ ይሄ ነው። ስለዚህ የአማራ ህዝብ ነፃነት መውጣት ከፈለገ እውነቱ ይሄ ነው። Okay፣ አሁን በ power ኡ ላይ ያሉት እነማን ናቸው? ሻቢያ ነው አንደኛው። ሻቢያ በጉልበቱ ነው፣ በጉልበቱ ነው የተከበረው። በፍቅር አይደለም፣ ሃይማኖትን አክብሮ አይደለም፣ even ወገኑን አክብሮ አይደለም፣ ጉልበት ስላለው ነው። Okay። አንዳንድ እግዚአብሔር ያቅልኛል ምናምን፣ እግዚአብሔር ምንድን ነው? እግዚአብሔር ለአንተ ምንድን ነው? አንዳንዷ ዝም ብላ ከንቱ ሁላ እዚህ ተጎልታ የምትል፣ ቂጧን ስታሞቅ የምትል፣ ወሬዋን ስትለጥጥና እንትን ስትል የምትል እግዚአብሔር ትላለች። ፈርሳሙላ እዚህ ጋር የሚያመጣው ነገር የለም። እኔ የመጨረሻ የደንቆሮ ብዛቱ የደንቆሮ የምታመጣው ስዕል ከየት የሚያመጡት የሚሰሩት ስቅር ምንድን ነው? በቃ አንዷ ሚካኤል አንዷ ገብርኤል ምንድን ናችሁ እናንተ? ከየት እንደሚመጡ አላውቅም። መታሰቢያ ሐዘን ምናምን መግለጫ ምናምን ይሉሃል፣ መዝሙር ይለቁልሃል። ኧረ ወደዛ ወደዛ ሰባኪያን ስራ ስሩ በሏቸው። ሰነፎች አይሰሩም። የሚገርም እነሱ ሳይሰሩ አንተ እነሱን እየቀለብክ ትኖራለህ። ሌላ አንድ መንግስት እዚህ ጋር አለ። ስንት መንግስት ነው ኢትዮጵያ ውስጥ ያለው? 40፣ 50፣ 60 መንግስት ነው ያለው። ሁሉም ህዝቡ ይፈልጋል። Local መንግስት ያቋቁማል። እዚሁ በላተኛ ማለት ነው፣ የሚመግበው የሚካድመው አዳዲስ መንግስት ይፈልጋል። በቃ አዳዲስ፣ በቃ እንደዚህ እኮ ነው ሀራ። አዳዲስ መንግስት ነው የምታቋቁመው እኮ። ቄሱም መንግስት ይሆናል። ሰነፍ ከሆነ ብቻ ቤተ ክርስቲያን ውስጥ ማንም አይከላከል፣ ማንም አይናገረው፣ ማንም አይቃወመው። ቤተ ክርስቲያን ይወጣል እቤቱ፣ ከዛ ቤተ ክርስቲያን ይገባል፣ ቁጭ ይላል፣ አይሰራም፣ ምንም አይወጣ አይወርድ፣ አያሳስበው። ይቺ ዓለም አታሳስበው። ከዓለሙ ሁሉ ጋር አንተን ያጣላህና ዓለም ጋር ስትሄድ ስራ መስራት አትችል፣ ከሌላው ጋር መዛመድ አትችል፣ መግባባት አትችል። ምክንያቱም የስንፍና ነገር አስተምሮ ነው ዓለምን እንድትጠላ አድርጎ ነው የሚነግርህ። መጀመሪያ ነገር ጉልበታችን እኛ አንመካም በጉልበታችን ምንድን ነው እሱ? እኛ ተገሎ እኮ ነው ተገሎ በጉልበት ፍርሃት ነው። ይሄ ፍርሃት የወለደው ቃላቶች ናቸው። ፍርሃት የወለዳቸው ቃላቶች ናቸው እነዚህ። ይህም ማወቅ አለባችሁ። መጀመሪያ መሬት ላይ የምትከበርበትን ልዩ ስጦታ ወደዛ ሂጂ፣ ወደዛ ሂጂ። አንቺ አንዷ ሌባ ነሽ፣ ውጪ። አክቲቪስቶች ተቀራርባችሁ ስሩ። የምን ፈርሳ መጀመሪያ አንቺ ራስሽ ተቀራረቢና እዛ የምትቀራረቢው ጋር ስሪ። አድሃሪ ናችሁ እናንተ አድሃሪያን። አንድ እንኳ ለውጥ የሚባል አስተሳሰብ፣ አንድ እንኳ ጥናት፣ አንድ እንኳ ያን ሁሉ ቤተ ክርስቲያን፣ ያን ሁሉ ገዳማት፣ ያን ሁሉ ነገር አቋቁመው አባቶቻችን ሄደው በእነሱ ነገሮች ተጠቅሞ የመስራት የሚችል አንድ ሰው እንኳ መፍራት አልቻለም። አንድ ሰው እንኳ በዛ በገዳማት ውስጥ እኮ ሳይንስን መመራመር ትችላለህ። አካባቢን ማወቅ ትችላለህ። እኔ ስንት ነገር ነው ይሄ ነገር የሚያናድደኝ። እያንዳንዱ ገዳም እኮ ዩኒቨርሲቲ መገንባት ይችላል። የገንዘብ ኃይል ችግር የለበት፣ የሰው ኃይል ችግር የለበት፣ ምንም ችግር የለበትም። ዓለሙን አስጠልቶ ነው የሚያኖርህ። ዓለሙ ይሄንን ዓለም ይሄንን የምትኖርበትን ዓለም ለሌሎቹ ጠቃሚ እንዲሆን አድርገህ መሄድ የምትችለው ነገር አለ። ከዚህ ነው የሚጀምረው። የማያየውን የሚያየውን እዚህ ምድር ላይ የሚያየውን ሳያምን የማያየውን የሚያምን ትውልድ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ይሄ ሃይማኖት ነው። ኢትዮጵያ ኦርቶዶክስን አይደለም የምቃወመው፣ አማኞቹን፣ አስተማሪዎቹን፣ አባቶቻችንን አልተረዳችሁትም፣ አታውቁትም። ኦርቶዶክስን ነው እያልኩ ያለሁት። ኦርቶዶክስ እንደዛ አይደለም። ኦርቶዶክስ አባቶቻችን ገዳምን ሲገድሙ ስራ ነበር የሰሩት። Okay፣ ስርዓት ሲሰሩ፣ ሲጽፉ፣ ድጓውን ሲደጉሱ ስራ ነው የሰሩት። እስኪ በዚህ ትውልድ ያለ የኦርቶዶክስ አባት የሰራውን ስራ ይንገረኝ ነው ያልኩት እኔ። ይንገረኝ ከጥቂት አባቶች ውጭ፣ ከጥቂት አባቶች የተከበሩ ሰዎች ውጭ የሰሩትን ንገሩኝ። አሁን አማራ እንዳይታገል እንቅፋት ሆነው መጥተው ፊት ለፊት ተደራዳሪ እነሱ ሆነዋል። አማራን ደፍጥጠዋል። የአማራን ትግል ያሽመደምዳሉ። የተሽመደመዱ ከቴዎድሮስ ጀምሮ እናንተ ናችሁ እንቅፋት የሆናችሁት። ይሄ መታወቅ አለበት። እኔ አማራ ነኝ፣ ከአማራም ደግሞ አማራ ነኝ። ምንም ነገር የምፈራው ነገር የለም። ኦርቶዶክስ አይደለች የምትዳክመው። በውስጡ ያሉ እጣቆ የጥቅም ሰዎች አሉ፣ ገንዘቧን የሚበዘብዙ። Okay፣ ለእግዚአብሔር ሰጠው ብሎ ነው ለቤተ ክርስቲያን የሚሰጠው። ለእግዚአብሔር ስጥ ስትለው ደግሞ ሰው እንዴት እምቢ ይላል? ለሚሰጠኝ እንዴት እምቢ እላለሁ ነው የሚለው። ያንን እየነገዱበት ነው የሚኖሩት። በእምነትህ፣ በየዋህነትህ፣ በመልካምነትህ ለእግዚአብሔር ባለ ታማኝነት ነው የሚነግዱብህ። ደግሞ ይህንን ካልነቃ እግዚአብሔር ተጠያቂ አይሆንም ነው የምልህ እኔ። አይሆንም። በዚህ የምትጠፋው በራስህ በተሳሳተ እምነትህ ነው፣ አላዋቂ በመሆንህ ነው። ህዝቤ እውቀት ከማጣት ጠፋ ነው የሚለው። ልክ ነው። እውቀት ከሌለ ትጠፋለህ ነው የሚልህ። እውቀት ሲኖር ትድናለህ። ያ ነው fact ኡ። በመጨረሻ እዚህ ጋር በዋናነት የምነግራችሁ ምንድን ነው፣ መድረክ ላይ እዚህ ስልጣኑ ላይ ያለው ጃዋር መሐመድ፣ አብይ አህመድ፣ ለማ መገርሳ፣ ደመቀ መኮንን፣ እነዚህ በሙሉ፣ ሴቷ ደግሞ ማነች ይቺ የደቡቧ፣ እነዚህ በሙሉ አማሮች አይደሉም። በሙሉ ኦሮሞች ናቸው በሙሉ ማለት ነው። ስልጣን ላይ ያሉት ሁሉም ኦሮሞ ናቸው። የሚፈለገው ምንድን ነው? ያንን ስልጣን ማስጠበቅ ነው። ለዚህ ደግሞ በዋናነት ሚናውን የተጫወተው ማን ነው? ሻዕቢያ፣ ግንቦት ሰባት ናቸው። እነ ግንቦት ሰባትም ደግሞ እያደር እያደር እየቆየ ሲመጣ የደቡቡን ክልል እንዲያስተዳድሩ ይሰጣቸዋል። Okay፣ አሁን ሀገርም ሊመሰርቱ የሚችሉበትን፣ ደቡቡ ደግሞ ኃይለኛና ጉልበተኛ የስልጣን ባለቤት የሚሆንበት ነገር ወደፊት እየተገነባ ይሄዳል ማለት ነው። አማራስ መጫወቻ ይሆናል። በሰሜን ማን ይኖራል? ኤርትራና ትግራይ አንድ ጋር ይሆናሉ። ከዛስ አማራ መሀል ላይ ይሾቃል ማለት ነው። ይሄ ነው fact ኡ። ይሄ ነው ground ላይ ያለው። አንዲት ሳይዛነፍ ነው ስራ እየሰሩ ያሉት። አሁን ትናንትና በተነሳው እሳት አማሮች ናቸው የታጨዱት፣ አማሮች ናቸው የተቃጠሉት፣ አማሮች ናቸው የሾቁት። Okay። የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችም ሰባኪያንም ጭምር እያገዙ ያሉት ለመንግስት ነው። እያገዙ ያሉት ለገዳዮች ነው። እያገዙ ያሉት ለኢትዮጵያም ለአማራም ሕዝብ ጥፋት የሚያግዙ ያሉት። አስበው አይሰሩም። ስትራቴጂ የላቸውም። Okay፣ ቁጭ ብሎ የሰሩት፣ ቁጭ ብሎ ያሰቡት ነገር የለም። ማንም የሚሳተፍበትን platform አልሰሩም። Okay፣ እንደ ተራ የፌስቡክ ጸሐፊ ነው የሚመሩት። ስለዚህ አንዲት ትርፍ የላቸውም። አንዲት ግብ የላቸውም። አንዲት ነገር መስራት አይችሉም። የሚከናወነውንም ነገር አያውቁ አያውቁ። ይሄ ነው fact ኡ። ህወሓት አለ፣ አሁንም መድረክ ላይ ነው። ህወሓት ፍላጎቱን እያስፈጸመ ነው። የሚፈልገውን ነገር ሁሉ እያስደረገ ነው። Okay፣ ውሸት ሲወራ የምታጓጉኑት እናንተ ናችሁ። Okay፣ ኢሳያስ አፈወርቂ የአማራ ህዝብ ከተነሳ ሃይማኖታዊ ነው፣ ቁርአናዊ ነው እና እንደዚህ ምስራቅ አፍሪካ ትጠፋለች። አትጠፋም። ውሸት ነው፣ ውሸት ነው። አላለምም ደግሞ እሱ አይልም፣ አይልም፣ አንድም ነገር አይናገርም። አብይ አህመድ የአማራ ህዝብ መገደሉን እቃወማለሁ አላለም፣ አይልም፣ አይልም፣ እንደዚህ አይልም። ያለውን ድምፅ አምጡና ሰሙ። አላምንም። ኃይለማርያም ደሳለኝ ለውጡን ያመጣው የአማራ ህዝብ ነው፣ ህወሓትን አባረራት፣ ውሸት ነው። አላለም፣ እንደዛ አላለም። ካለ አምጡና አሳዩ። ውሸት ነው። አያችሁ፣ ይህንን የውሸት ፕሮፓጋንዳ የምትነፉት ራሳችሁ ናችሁ፣ እናንተ አማሮቹ ናችሁ እየተቀባበላችሁ። ለምን consequence ኡ አይገባችሁማ? ደንቁራችሁ፣ ደንቁሮ ነው ደንቁሮ። ወገንህን ደውለህ የአማራ ህዝብ ነው እየተጨፈጨፈ ያለው፣ እየተገደለ ያለው የአማራ ህዝብ ነው፣ እደጅህ ይመጡልሃል። ይህንን እያስደረገ ያለው ብአዴን ነው በለው። የኢትዮጵያ ኦርቶዶክስ አባቶች ናቸው ብለህ ንገረው። ያን ጊዜ ህወሓት ነው በለው። የኦሮሞ ፖለቲከኞች ናቸው፣ አማራን ጠልተዋል፣ አማራ ተጠልቷል፣ አገር እንዳይኖረው ይፈለጋል ብለህ ንገረው ነው የምልህ። ይሄ ነው የሚያድነው የአማራን ህዝብ። ባገኘኸው አጋጣሚ ጠመንጃ ካለ ጠመንጃ ግዛ። ባገኘኸው አጋጣሚ ምሽግ ቆፍር። ባገኘኸው አጋጣሚ አካባቢህን እወቅ። ባገኘኸው አጋጣሚ ከዘመዶች ጋር ተወያይ፣ ተነጋገር። በአካባቢ ያለውን ካድሬ ከአንተ ፍላጎት ውጭ የሚሄድ ከሆነ ግደለው በለው። በቃ ይህም ብለህ ስትነግረው ነው የአማራ ህዝብ ሰጥ ለጥ ብሎ የሚያቆማቸው ማለት ነው። Okay፣ ይሄ ነው fact ኡ። ይህንን fact ግን መስማት አትፈልጉ። ማንም መስማት ይፈልጋል? ማንም አይፈልግም። ማንም አትፈልጉ። Okay፣ በትነው በለው። ይኸውልህ የብአዴንን በአካባቢ ያለ የብአዴንን ካድሬ ቅንጭላት ቅንጭላቱን እየበተንክ አባረው፣ ከፍላጎቱ ከወጣ በለው አባረው። ነገ መኖሪያ አይኖርህም አማራ፣ መኖሪያ አይኖርህም። የብአዴንን ካድሬ ቂጡን እየወጋ አባረው። Okay፣ ሌላ ወጣት ያንተ ወገኖችን እንዴ እነሱ እኮ ከየዓለማቱ ነው እኮ ሰብስበው እኮ ጋሻ ጃግሬያቸውን ሰብስበው የቤተ መንግስት ጠባቂ፣ የጃዋር ጠባቂ የተሰገሰገው። Okay፣ ጃዋር የአብይ ከፍተኛ አማካሪ ነው ተብላችሁ የቤተ መንግስቱን ጠባቂ በሙሉ በጃዋር ፍላጎት እየተሰራ ጃዋር አብይ ይቃወመዋል፣ ጃዋርና አብይ ተጣልተዋል ብላችሁ ታስባላችሁ። ይሄ የእናንተ mind የሚያስበው ነው። ኃይሌ ታደለ ላኪልኝ፣ ላኪልኝ። አሁን ይኸውልህ እንግሊዝኛ ካልሰማ ትለኛለች። ላኪው ቪዲዮውን እኔ ጋር ላኪው፣ እሰማዋለሁ፣ እሰማዋለሁ። የለም፣ ውሸት ነው። የለም፣ ላገኘው አልቻልኩም። አላሉም። ማንም እንደዚህ ብሎ ያለ የለም፣ አልተባለም። እና ይሄ ነው ዋናው ቁም ነገር ይሄ ነው። ስለዚህ እነሱ በጃዋርና በአብይ አህመድ መካከል የሚደረግ ትልቅ የፖለቲካ ድምቀት ይኖራል። የአማራ ሕዝብ በጩኸት አይሰማም ማለት ነው። ሌላው አካባቢ ጩኸት ቢኖር አይሰማም ማለት ነው። የሚፈለገው እቅድ የነበረው proposal የኦሮሞን ሕዝብ በዚህ ምርጫ ውስጥ ከፍተኛ ሚና እንዲኖረው ማድረግና የበለጠውን ሕዝብ የበለጠውን ተቃውሞ የሚመልስ ምርጫ ማካሄድ፣ ከዛ በኋላ ነገሩን ሰጥ ለጥ አድርጎ መግዛት ነው። መከላከያ እንኳ አልገባም ከኦሮሚያ። ያ ነው fact ኡ። ስለዚህ አሁን ጃዋር ታውቋል። ጃዋር በዓለም ሚዲያም እውቅና አግኝቷል። በኢትዮጵያም ውስጥ ተከብሯል። ስለዚህ የተከበረ ሰው ነው። የሚጠበቀው በመቶ ምናምን ኮማንዶዎች ነው የሚጠበቀው። Highly equipped በመሆኑ እንትን ነው የሚጠበቀው። ስለዚህ ከዚህ በኋላ የኖቤል ተሸላሚው አብይ አህመድ እና ጃዋር መሐመድ ሁለቱ ለስልጣን compete ያደርጋሉ፣ ይወዳደራሉ ማለት ነው። ይሄ ነው እንግዲህ ዛሬ ፕሮግራሜ። ይሄንን ነገር አውቃችሁ በሁላችሁም እንግዲህ አማሮች በዋሽንግተን ዲሲ በቀን 29 በዚህ ወር በቀን 29 በሰዓት 10 ሰዓት AM በዋሽንግተን ዲሲ State Department ፊት ለፊት የሚደረግ ሰላማዊ ሰልፍ አለ። እያስተዋወቅነው ነው። ብዙ ቦታ እየተዋወቀ ነው። ስለዚህ ይሄ የአማራ ፍጹም የአማራ ሰልፍ ነው፣ ሰላማዊ ሰልፍ ነው። ሁላችሁም አስተዋውቁት። አሁን እኔም share አደርገዋለሁ። Share አድርጉት። የእኛን ሀሳብ የሚሰማ የለም። ስለዚህ እናንተ እንትን ካላችሁ፣ አማሮች ካላችሁ የእኛን ሀሳብ እንዲሰማ አድርጉልን ማለት ነው። እኛ እንግዲህ ይህንን ነው የምንለምነው። Share እናደርገዋለን። Share አድርጉት። በ October 29 10 AM ማለት ነው። በ October በዚህ ወር 29 ለመጪው 29 ማለት ነው። በሰዓት ቀኑ 29፣ October 29፣ ሰዓቱ 10 AM ላይ ሰላማዊ ሰልፍ አለ። ይሄ ነው እንግዲህ ground ላይ ያለው። በምንም ነገር ሌላው ነገር ከንቱ ነው። ሁሉንም ብታዩት በቃ ጃዋር እንዲህ ብለው ምናምን፣ ጃዋርን በእንትን በ petition አሰባስበን እንምታው ምናምን እንበለው ምናምን፣ ምንም ነገር አይሆንም ወንድሞቼ፣ ምንም አይሆንም። Okay፣ ዝም ብላችሁ ነው እዚህ እንትን የምትሉት የምትተፈተፉት። ሁሉም አሲሮብሃል አንተ ላይ አልገባህም፣ ሊገባህም አይችልም። ቀድሞ ነገር የተወሰነ የተነጋገሩ ስምምነት አለ። ያ ነው የሚጠበቀው። It's high level የሆነ ስምምነት አለ። ያ on track ነው። በቃ on track ነው። No one will intervene because የአማራ ህዝብ ጥያቄ ከበረታ ብቻ ነው ይሄ ነገር intervene የሚደረገው። ይሄ እንዳይሆን ግን አሜሪካን የሚኖሩ አማሮች ገጥግጠው ኢትዮጵያ ብለው ቆመዋል። አብይ ብለው ቆመዋል። አብይ ይመረጥላቸው እንደሆነ እናያለን፣ እናያለን። እና ለእናንተ የንግድ ስምምነት እና ንግዳችሁ እንድትነግዱ ትሆኑ እንደሆነ እናያለን። የአማራ ህዝብ ደግሞ ነፃነቱ ይቀርበት እንደሆነ እናያለን። አሜሪካን ሀገር የሚኖር አማራ አንዛራጭ፣ ዘረጦ፣ ሌባ፣ ሌባ ሁላ፣ ዘራፊ፣ ገዳይ፣ የአማራን ህዝብ ወገኑን የጠላ፣ ራሱን የጠላ ህዝብ ማለት ነው። ምንም አይጠቅምም። ወገኑን የሚጠላ፣ ወገኑን የሚጸየፍ አማራ ለምን ምን ያደርግልኛል? ምን ያደርግልኛል? የለም ሲባል ጭጭ ያለ ህዝብ ምን ያደርግልኛል? ምን ይፈጥርልኛል? ለእኔ ወሬ እኮ ነው። ሌላው ወሬ ነው። ምንም ነገር compatible ያልሆነ፣ incompatible፣ ኢትዮጵያ ብሎ የሚያወራ ሰው incompatible ነው። ህገ መንግስቱ ላይ የማይታወቅን ሀገር ህገ መንግስቱ ራሱ አይቀየርም። እኔ የሚገርም ነገር ቢቀየር ትንሽ ትንሽዬ ነገር ለእናንተ ደስ እንዲላችሁ አንዳንድ ቃል ይጨመራል። ያ ቃል ግን it doesn't matter፣ fact ኡን on the ground ግን አይቀይረውም። አንዳንድ ነገር ይቀያየርና ኢትዮጵያ የምትል ትግባ፣ አዎ ይግባ። የኢትዮጵያ ብሔር ብሔረሰቦች ይሉ ላይ ኢትዮጵያ የምትሏን ጨምሮ ያ ነገር ግን የሚያመጣው on the ground ለውጥ የለም። ኢትዮጵያዊ የሚሉት ምንድነው? ኢትዮጵያዊ የሚባል ማንነት አለ፣ አማራ ግን የለም ብለው አሰርዘው ነው ኢትዮጵያ ብለው የሚያመጡት።
Yeah, foot soldier of ብአዴን። ይኸውልህ አሰበ፣ ብአዴን እኮ ህወሓት ነው። ይህንን fact እኮ መሳት የለብህ። ህወሓት ነው። ህወሓትና ብአዴን የተጣሉበት አንድ ቅጽበት የለም። እስካሁን ሲነጋገሩ ሰምታችሁ ታውቃላችሁ? የለም፣ አይነጋገሩ። ቆመ እኮ። Okay። አንድ ቀን አወሩ፣ አንድ ቀን የተጣሉ መሰላቸው፣ መሰሉና ለህዝቡ እንደገና ተመልሰው አንድ ሆኑ ማለት ምንድን ነው ታዲያ እሱ ማለት ምንም that's a fact። እዚህ ይሄ ነው፣ assimilated ሆነው ነው፣ አንድ ጋር ሆነው ነው የሚገዙት። ይሄንን fact ሁሉም ማወቅ አለበት እና በጣም ነው የማመሰግነው። ሌላ የቀረ ነገር ካለ ሌላ ጊዜ እመልሳለሁ። እኔ እንግዲህ ስናገር በጣም አንዳንድ ነገሮችን አልፋቸዋለሁኝ። መናገር የምፈልገውን ነገር ሙሉ በሙሉ ሳልናገር የማልፋቸው ነገሮች አሉ። አገር ቤት ያለው dominant ኡ የኦፒዲኦ ባለስልጣናቶች ናቸው። ምክንያቱም እነ ንጉሱ ጥላሁንም በሙሉ እዛ አካባቢ ያሉት አማሮች አይደሉም፣ ኦሮሞዎች ናቸው። ከብአዴንም አብዛኛው ኤርትራዊ አለበት፣ ኦሮሞ አለበት፣ ትግሬ አለበት። እነዚህ ደግሞ ዓላማቸው ይስማማል። የኦሮሞ ፖለቲከኞች፣ የጋላ ፖለቲከኞች እና የህወሓት ፖለቲከኞች ተመሳሳይ አስተሳሰብ ነው ያላቸው። ተመሳሳይ አስተሳሰብ ነው ያላቸው። አማራም ውስጥ ያሉት እንደዛ ነው። አማራ እኮ የማይቀየረው እኮ ለዛ እኮ ነው። Okay። ከአማራም ደግሞ ከፋፍለው ጎጃም፣ ጎንደር፣ ወሎ፣ ሸዋ ብለው ማለት ነው ለጎጃም እንደሚያደሉ አስመስለው ማለት ነው። አስመስለው ነው አሁን እየገዙ ነው ያሉት ማለት ነው። ይሄ ነው እንግዲህ ያለው ነገር። የአማራ ህዝብ በተለያየ መንገድ እየተዳከመ ነው። የራሱ ወገኖች ነን ብለው የሚሉ ሰዎች ራሱ አዳክመውታል። እንግዲህ ይሄ ነው fact ኡ። አንተ ይሄ ኃይሌ ታደል ላባረው እንዴ? ይሄ ፈንገሳም የሆነ እንትን ነው፣ ህወሓት ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።